ልጅ የተስፋፋው በእንደናንተ አይነት እውቀት የሌላችሁ አጉል ጻድቅ ነን ደግነን እያላችሁ እናንተ የቤት ኪራይ እየከፈላችሁ ህገወጥ ልጅ ታፈራላችሁ። ጓደኛ ተብዬዎች። እኔ አሁን ምንድን ነው የጠየኳት? በምን ቤት ነው የምትኖሩት አንቺና ባልሽ? አንቺም ስራ ሳይኖርሽ፣ አንቺና boyfriend ሽ፣ አንቺም ስራ ሳይኖርሽ፣ እሱም ስራ ሳይኖረው ማን ቤት ተከራየች? ጓደኞቻችን። እነዚህ ጓደኞች ሳይሆኑ ጠላቶች ናቸው። እኔ ጓደኛዬ ኢቃማ ሳይኖራት ከ boyfriend ጋር ለመኖር ብር አበድሪኝ ስትለኝ በጥፊ ነው ምላት፣ አጠገቤ እንዳትደርሺ ነው ምላት። መጀመሪያ አትሰሪም፣ አትለወጭም፣ ስራ ሳይኖርሽ ስራ ሳይኖረው ለመጋደምና ልጅ ለመፍጠር መተሽ ከኔ የቤት ክራይ ብድር የምትጠይቅኝ ብዬ ሰድቤ ነው ማባራት እንደዚህ አይነት ጓደኛ። ግን እናንተ የእውነት ወዳጅ ጓደኛ መስላችሁ ሰው ገደል ሲገባ ዝም ትላላችሁ። ጭራሽ ሰው ገደል ሲገባ push ታደርጋላችሁ። ይሄ ገደል መግባት ነው። ሰው ስራ ሳይኖረው ስራ ሴትም ወንድም ስራ ሳይኖራቸው አብረው ተኝተው ልጅ አመጡ። እነሱ ህጋዊ ሳይሆኑ ህጋዊ ያልሆነ ልጅ የሰው ሀገር ላይ ወለዱ። ማን ነው የሚሰቃየው? ህፃን ልጅ ሕክምና አያገኝ፣ ክትባት በስነስርዓት አይከተብ። መቃጠል እኮ ነው ዘንድሮ መቃጠል። Yes, mommy. Mommy, there is a blanket in the guest room. There is a blue blanket in the guest room, mama. እንዴ እኔ የለበስኩት ነገር ነው እንደሚያምራችሁ። ብርድ ልብሱን አበድሪኝ በርዶናል ይሉኛል። በሞላ ብርድ ልብስ ቤት ውስጥ። ቀጥይ ሳምሪ ውዴ። ዝም አለች። ጡጦ ሰጠሻት?
አዎ ሰጥቻታለሁ።
ጡጦ ወይስ ጡት? ምን ሰጠሻት?
ኧረ መጫወቻ አለች እንጀራ እናቷ።
እሺ ስንት ወሯ ነው?
አሁን ከተወለደች 6 ወሯ ነው።
እሺ።
እና እንደዚያ ሚስቴ
ከዛም በኋላ በቃ ሚስቴ ናት ብሎ ገላገለሽ። ከዛ አንቺ ምን አደረግሽ? እኔ የሰው ልጅ ይዤ ልወድቅ ነው ስትይው ምን አለ እሱ? ምን መለሰ?
እንደዚያ ስለው ደግሞ መልሶ ኧረ እኔ ስቀልድሽ ነው እንጂ ምንም አይደለችም፣ ዝም ብላ ነው እየገባች እንደዚህ የምትልች እንጂ እኔ ከእሷ ጋር ምንም አይነት ነገር ግንኙነት የለኝም ብሎ ደግሞ ገብቶ ጻፈልኝ።
መጀመሪያ ያመነውን በኋላ ካደ።
አዎ ካደ መልሶ ደግሞ ማለት ነው። ከዚያ እንደዚያ ብሎ ደግሞ ሲያናገረኝ እኔም ደግሞ እውነት መስሎኝ እኔ ምክንያቱም አንደኛ ነገር ልጅ ወልጃለሁ፣ ሁለተኛ ነገር ስደት ዓለም ላይ ማንም የለኝም፣ እንዴት እንደዚህ ሊሆን ይችላል ምናምን አልኩተኝ። ከዛ እኔ ዝም ብዬ ስቀልድሽ ነው እንጂ ምንም አይደለችም፣ አንቺ ልጅ ይዘሽ ተቀምጠሽ እንዴት እኔ ሌላ ሊይዝ እችላለሁ ብሎ ዝግም አለ። ከዚያ እነዚህ ልጆች በእንደዚያ በተባለ በሳምንቱ ፎቶግራፍ ተነስተው ተገናኝተው ቲክቶክ ላይ ተለቆ አየሁት።
ሁለቱ ኢክራም ተብዬዋና ያንቺው ማነው ስሙ?
አሊ።
አሊና ኢክራም አብረው ቪዲዮ ሰርተው ቲክቶክ ላይ አየሻቸው። እንደዛ ብሎ በባለ ማግስት።
አዎ ፎቶግራፍ ተነስተው ያን ፎቶግራፍ ተፖስቶ አየሁ። ያንን ፎቶግራፍ አንስቼ ዋትሳፕ ላይ ገብቼ ተናገርኩትና ከዚያ በኋላ እኔ አልቅሼ block አድርጌው ወጣሁኝ። አልቅሼ block አድርጌው ስወጣ በዚያሽ በዘመዱ ስልክ ገብቶ ዝም ብላ እኮ ነው እሷ የምትዘለው እንጂ እኔ ምንም አይነት ነገር የለኝም፣ ፎቶ ደግሞ የተነሳሁት እንደ ሀገር ልጅ እንጂ በሌላ ነገር አይደለም ብሎ አሁንም ደግሞ ሊያምንን ነው ስግም አለ አሁንም። ከዚያ በኋላ እጅነ ልጅ እየዋል እያደር እየገባች ትሳደባለች፣ account እየቀያየረች block ሳረጋት account ቀይራ እስቲ እናያለን። አሁን በወንድ ልጅ እንደዚህ ልጅ በመውለድ ይዘዋለሁ ብለሽ አይደለ ትናንት ባገኘሽው ወንድ አንቺ ልጅ ወልደሽ የተቀመጥሽው፣ እስኪ አሁን እናያለን እንግዲህ ብቻሽን ተዋጩ ሁሉ ያለችኝ ጊዜ አለ ማለት ነው። ከዚያ እንደዚያ ስትለኝ እኔ ደግሞ እኔ ምን ለማለት ፈልጋ ነው እችን ልጅ ምናምን ብዬ ገብቼ እሷን block አድርጊያት ስወጣ
ገብቶ ታረጊላታለሽ። አሁን እኛ ፊት ልብ ካላት እንደዚህ ትበልሽ፣ share አድርጊላት ትምጣ። ቲክቶኳን ታውቂዋለሽ? ኢክራም ተብዬዋ
Block ናት፣ block ናት። ትንሿ ፋኖ ወይም ደግሞ
አንቺን block ናት፣ እኛ ጋር ግን block አይደለችም። ስሟን ንገሪን ወይ ቪዲዮ ከፍተሽ profile ሏን አሳይን፣ እኛ share አድርገን እንጠራታለን። እዚህ ጋር
ትንሿ ፋኖ ይላል።
ትንሿ ፋኖ።
አዎ።
እሷን ብሎ ፋኖ ደግሞ የሰው ባል እየቀሙ ፋኖ አለ እንዴ? ባል አይደለም boyfriend፣ sorry ባልሽ አይደለም boyfriend ሽ ነው። ግን ማንን ቀድሞ እንደያዘ ስለማናቀኛ እሷንም እንጥራት፣ ከሁለታችሁም እንስማ። ትንሿ ፋኖን ጥሯት። አንዴ ቪዲዮ አብረተሽ profile ሏን ታሳይናለሽ። የትንሿ ፋኖን profile ማለት ጽፈው እንድናመጣው ወይ በትክክል ስሙ ወይ profile ሏን በሳራ በኩል ሳራ ካታር አንቺ እዚህ እንድትገቢ ድምፅ የሆነችሽ ለእሷ በእሷ በኩል
ልጻፍላችሁና እናንተ ደግሞ search አድርጓል።
Comment ላይ ጻፊልንና search አድርገን profile ኡን ይሄ ነው አይደለም ብለን እንጠይቅሻለን። አዎ ስትይ share እናደርግላታለን። አንድ ስራ በሌለው ወንድ ሁለት ሴቶች ይጣላሉ። በማይረባ ስራ በሌለው ይህ ወንድ ልጅ ብር ከሌለው ወንድ ልጅ፣ እሺ moderator ኦች ያዩታል። እሺ moderator ኦች ያዩታል። ይኸው ቤዚቲ የኔ ፈጣን ቤዚ search አርጊና ገብተሽ profile ኧ ይሄ ነው ወይ ብለሽ ያሳይና አዎ ካለች share ታረጉላታላችሁ። ትንሿ ፋኖ ግን ብዙ ትንሿ ፋኖች ሊኖሩ ስለሚችሉ profile ኧ ማየት አለበት። እንትን ማለት ነው። ሀብታም ቢሆን እንደው ለብሩ ብላችሁ ነው የተጣላችሁበት ይባላል። ወንድ ልጅ ብር ከሌለው ማለት ስራ ከሌለው ገቢ ማያመጣ ከሆነ ለምኑ ነው እናንተ ሁለታችሁ በስራ ፈት ወንድ የምትጣሉት? በማያስተዳድራ
አሁን እኔ ለምሳሌ እኔ እና እሱ አሁን ድፍን 4 ዓመት ሊሆነን ነው። እሷነ ግን ሌላ ጓደኛ ነበራት። ከጓደኛዋ ጋር ተጣልታ ይመስለኛል። ለዚያ መበቀያ ይመስለኛል እንጂ እሷና ገና 2 ወር እንኳን።